ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች እንደምን አላችሁ? በዛሬ ቪዲዮአችን ለብዙዎች ሕይወት መመሳቀል መንስኤ ስለሆነውና ሙሉ በሙሉ በሰዎች ትዕዛዝ የተባልነውን እንድንፈጽም የሚያስገድደንን የዓለማችን አደገኛ ተክል እናስተዋውቃችኋለን። እስከ ቪዲዮአችን መጨረሻም ትከታተሉ ዘንድ ግብዣችን ነው። በሀገራችን በተለያዩ ሁኔታዎች ሰዎች ላይ ዝርፊያዎች ይፈጸማሉ። ከሁሉም ግን ለየት ያለውና እስካሁን በግልጽ ያልታወቀው ሰዎች በፍቃዳቸው ያላቸውን ንብረት አሳልፈው የሚሰጡበት፣ አለፍ ሲልም ባንክ ቤት ድረስ በመሄድ ያስቀመጡትን ገንዘብ በፊርማቸው አውጥተው ጉድ የሆኑበት የዝርፊያ አይነት ነው። ብዙዎች ስለ ሁኔታው ሲገልጹ የሆነ ነገር አስነክተውኝ ነው በማለት ምክንያቱን ያቀርባሉ። ለመሆኑ እንደዚህ አይነት ነገር አለ ብለው አስበው ወይም ጠይቀው ያውቃሉ? መልሱ እጅግ አደገኛና በብዛት በደቡብ አሜሪካ ጥቅም ላይ እየዋለ ያለው ስኮፖላሚን የተሰኘ አደገኛ ተክልን ያስተዋውቀናል። ስኮፖላሚን ወይም የዲያብሎስ እስትንፋስ በመባል የሚታወቀው አደገኛ እጽ በአሜሪካ፣ በአውሮፓና በተለያዩ ሀገራቶች ለዝርፊያ ተግባር በስፋት የሚውል እጽ ነው። በስፋት በደቡብ አሜሪካዋ ኮሎምቢያ ሀገር ከሚገኘው ብሩግማሲያ ከተሰኘ ተክል የሚገኘው የስኮፖላሚን ንጥረ ነገር በማንኛውም አጋጣሚ ወደ አንድ ሰው አካል ከገባ በጣም በጥቂት ጊዜ ውስጥ ሰውየውን ሙሉ በሙሉ ራሱን መቆጣጠር የማይችልበት ደረጃ ላይ ያደርሰዋል። ይህ ማለት በዚህ አደገኛ ንጥረ ነገር የተጠቃ ሰው ፍጹም በሌላ ሰው ትዕዛዝ ስር ይሆናል ማለት ነው። ማንኛውንም የሚሰጠውን ትዕዛዝ ያለማቅማማት ይፈጽማል። ብዙዎች በዚህ ሁኔታም ጥቃት የደረሰባቸው ሲሆን የአሜሪካ የውጭ ሀገር የደህንነት አማካሪ ምክር ቤት ባወጣው ሪፖርት መሰረት በየዓመቱ እስከ 50 ሺህ የሚደርሱ ሰዎች የዚህ አደገኛ ንጥረ ነገር ተጠቂዎች ይሆናሉ። የስኮፖላሚን ንጥረ ነገር ከነጭና ውብ ከሆነ አበባ ተቀምሞ የሚገኝ ሲሆን ይህ ንጥረ ነገር በሰዎች ላይ ከተበተነ፣ ከሚጠጣ ነገር ጋር ተቀላቅሎ ከተወሰደ፣ እንዲሁም ኬሚካሉ ያለበት ዕቃ ጋር የሚፈጠር ንክኪ ይህን አደገኛ ንጥረ ነገር ወደ ሰውነታችን ውስጥ በቀላሉ እንዲገባ ያደርገዋል። እስከ 24 ሰዓትም በሰውነታችን ውስጥ የመቆየት አቅም አለው። ታዲያ በእነዚህ ሰዓቶች ውስጥ ሰዎች ባንክ ውስጥ ያላቸውን ገንዘብ አውጥተው እስከ መስጠት እንዲሁም ወደ ቤታቸው በመሄድ ያላቸውን ንብረት ዘራፊውን በማገዝ ጭምር አሳልፈው ይሰጣሉ። ከፍ ሲል ደግሞ በሰዎች ትዕዛዝ የሽጉጥ ቃታን እስከ መሳብም ያደርሳቸዋል። ታዲያ ይህ ሁላ በሚሆንበት ጊዜ ተጠቂው ፍጹም ራሱን መቆጣጠር የማይችልበት ሁኔታ ውስጥ ይገባል። ስለተፈጠረውም ነገር የሚያስታውሰው ነገር አይኖርም። በተለያዩ ሀገራት በርካታ ሰዎች የዚህ አደገኛ ንጥረ ነገር ተጠቂ በመሆን ለአካላዊ፣ ለኢኮኖሚያዊና ማህበራዊ ቀውስ ተዳርገዋል። ታዲያ ራስን ከመሰል አስከፊ ነገር ለመጠበቅ በማንኛውም ሁኔታ በተለያዩ ሀገራት ሲንቀሳቀሱ ሰዎች ለራሳቸው ከፍተኛ ጥንቃቄ እንዲያደርጉ ይመከራል። በተለይም ቱሪስቶች፣ መዝናኛ ቦታ ላይ የሚሄዱ ሰዎች በቀላሉ ወጥመድ ውስጥ ሊወድቁ ስለሚችሉ በማንኛውም አጋጣሚ ከማያውቁት ሰው የምግብም ሆነ የመጠጥ ግብዣ ባለመቀበልና የሚጠቀምባቸውን ነገሮች ሁሉ ከእይታ ውጭ ጥሎ ባለመሄድ ራሳቸውን እንዲጠብቁ ይመከራል። በአብዛኛው በመዝናኛ ቦታዎች ገንዘብ አላቸው ተብለው የሚታሰቡ ሰዎች በወጣትና ቆንጆ ሴቶች ተጠቂ ሲሆኑ ይታያል። በተቃራኒውም ወንዶች የሚፈልጓቸውን ሴቶች ይህንን ንጥረ ነገር በመጠቀም በቀላሉ የሚፈልጉትን ነገር ለማድረግ ሲጠቀሙበት ይስተዋላል። በተቃራኒው ስኮፖላሚን ጉዳት ብቻ ሳይሆን በሳይንሱ ዓለም ትልቅ ጠቀሜታ አለው። የዓለም የጤና ጥበቃ ተቋም ይህንን ንጥረ ነገር እጅግ ጠቃሚና አስፈላጊ ከሚባሉ የመድኃኒት ዝርያዎች ውስጥ አስቀምጦታል። በተለያዩ ተዋሲያን የሚመጡ በሽታዎችን ለማከም፣ እንደ ማቅለሽለሽና ማስመለስ የመሳሰሉ ህመሞችን ለማከም ይረዳል። እንዲሁም በቀዶ ጥገና ሕክምና ላይ በስፋት ጥቅም ላይ እየዋለ ይገኛል። ውድ የቻናላችን ቤተሰቦች፣ ለዛሬ ዓለማችን ላይ ያለ እጅግ በጣም አደገኛ የሆነውን ተክል ያስተዋወቅንበት ቪዲዮ ይህንን ይመስል ነበር። በቪዲዮአችን ላይ ያላችሁን ማንኛውንም አይነት አስተያየት በ comment box ላይ አጋሩን። እንዲሁም ቪዲዮ ከተመቻችሁ like እና share ማድረግዎን አይርሱ። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።